ኢትዮጵያ ባለፉት ዓመታት ስድስት የብሔራዊ ምርጫዎችን አካሂዳለች። በእነዚህ የብሔራዊ ምርጫዎች ውስጥ እንግዲህ በተለይም የፖለቲካ ፓርቲዎች የተለያዩ ሀሳቦቻቸውን፣ ርዕዮተ ዓለማቸውንና በተለያዩ ጉዳዮች ላይ እንግዲህ ለህብረተሰቡ ማለት ነው ሀሳባቸውን ሲገልጹ እናስተውላለን። በተለይም በአሁኑ ሰዓት ደግሞ በተለያየ ጉዳዮች ላይ ውይይቶችን ያደርጋሉ፣ ክርክሮችን ያደርጋሉ ፖለቲካ ፓርቲዎች። በተለይ ደግሞ ለውይይትና ለክርክር ከሚያደርጉባቸው ዋና ሀሳብ ውስጥ አንዱ ማለት ነው ለዛሬ የመረጥነው የግል መብትና የቡድን መብት የሚሉ ሀሳቦች ናቸው። በዚህ ላይ እንግዲህ ውይይት እናደርጋለን፣ ክርክሮችንም እናካሄዳለን። ለዛሬ ውይይትና ክርክር የጋበዝናቸው እንግዶቻችን ከኢዜማና ከኦፌኮ ነው። ማለትም ከኦፌኮ አቶ ሙላቱ ገመቹ የኦፌኮ ፓርቲ ስራ አስፈጻሚ አባል ናቸው። እንደዚሁም ከኢዜማ ደግሞ የኢዜማ ዋና ጸሐፊ አቶ አበበ አካሉ ናቸው። ከእነሱ ጋር ነው ቆይታ የምናደርገው። አብራችሁን ቆዩ። ወደ አቶ አበበ ልምጣና እንግዲህ የዛሬ ውይይታችን ወይም ክርክራችን ማለት ነው የግል መብትና የቡድን መብት በሚሉ ሀሳቦች ላይ ነው። በተለይ የኢዜማ አንዱ ከሚያንጸባርቃቸው ሀሳቦች ውስጥ ማለት ነው የግል መብት ወይም ደግሞ የዜጋ ተኮር ፖለቲካ ነው የሚከተለው። የዜጋ ፖለቲካ ምን ማለት ነው? ለምን እናንተ የፖለቲካ ፓርቲያችሁ ማለት ነው ለምን ይህን ሀሳብ ተከተለው?
Okay፣ እንግዲህ ኢዜማ ፍልስፍናው ማህበራዊ ፍትህ ነው። ማህበራዊ ፍትህ ፍልስፍናን እንደ መርህ አድርገን ስንወስደው አገሪቱ ውስጥ ላለፉት 30 ዓመታት የተፈጠረው ችግር አንድ ጋት እንኳን የማያራምድ ሆኖ ስናየውና ዜጎች ማህበራዊ ፍትህን በተለያየ አቅጣጫ ተነፍገው ምን ያክል ለስቃይና ለችግር እስከ ዛሬ ድረስ ያላባራ ችግር ውስጥ እንደገባን ስለሚያሳይ የሚያዋጣው ኢትዮጵያ ውስጥ ማህበራዊ ፍትህን በሁሉም መስክ ማስፈንና የዜግነት ፖለቲካ ነው ብቸኛው አማራጭ ብለን እንወስዳለን። የዜግነት አማራጭን ብቸኛ አድርገን ስንወስድ የግለሰብ መብት ሲከበር የቡድን መብት ይከበራል ነው። ቡድን ማለት የግለሰቦች ስብስብ ስለሆነ የግለሰብ መብቶች ሁሉ የመብቶች ሁሉ የማዕዘን ድንጋይ ነው ብለን እናስባለን። እያንዳንዱ ግለሰብ መብቱ የሚከበርለት ከሆነ በተሰባሰበበት ቡድን ውስጥም የወል መብቶቹ ይከበራል የሚል የጸና እምነት ነው ያለን። ባለፉት 30 ዓመታት በነበረው የኢህአዴግ አገዛዝ ውስጥ በተለይ በኢህአዴግ ዘመን ለቡድን መብት ነው ቅድሚያ የምንሰጠው የሚል ግለሰቦች ሲጨፈለቁ፣ ቡድን ውስጥ ያሉ ግለሰቦች በግለሰብ ደረጃም ሲጨፈለቁ ስለምናይ ይሄ ወሳኝ ነገር ስለሆነ ነው እኛ በዚህ
ወደ ውስጡ እንመጣለን። ጥሩ የዜጋ ፖለቲካ ምን ማለት ነው የሚለውን ከወሰድን የቡድን መብት ወይም ደግሞ ኦፌኮ በተለይ ትኩረት አድርጎ የሚሰራው የማንነት ላይ ትኩረት ያደረገ ፌዴራሊዝምንና ማንነት ላይ ትኩረት ያደረገ ፖለቲካ እንደሚከተል ነው እንግዲህ በእናንተ ማኒፌስቶ የሚያየ ነው። ምን ማለት ነው?
በኦፌኮ ደረጃ ማንነትን መሰረት ያደረገ የፖለቲካ አስተሳሰብ አሁን አይደለም የተጀመረው። በተማሪዎች ንቅናቄ ጊዜ የተጀመረ የቡድን ረገጣ፣ የብሔር ብሔረሰቦችና ሕዝቦች እኩልነት መጥፋቱ በኢትዮጵያ ምድር ላይ አንዱ ሆኖ በአንድነት መብቱ ተጠብቆለት እስካሁን ድረስ ባለመሄዱ የ150 ዓመት ችግር ነው። ይሄ የፍትህና የመብት ጉዳይ ብቻ አይደለም፣ የፖለቲካ ጥያቄ ነው። የኛ የፖለቲካ ጥያቄ በኢትዮጵያ ምድር ላይ ካልተፈታ እስከ ዛሬ ድረስ የምናያቸው ማንኛውም ነገር ከዛ የሚመነጩ ስለሆነ ፖለቲካው ሲፈታ ኢኮኖሚው፣ ማህበራዊው፣ ማንኛውም ነገር ይፈታል ብለን ስለምናምን የቡድን መብት መጠበቅ አለበት። የኢትዮጵያ ይቺ ሀገር የማናት ከሚል ፍልስፍና ነው የምነሳ። ኢትዮጵያ ኢትዮጵያ ያደረጓት እነማን ናቸው? ኢትዮጵያን ኢትዮጵያ ያደረጓት ብሔር ብሔረሰቦችና ሕዝቦቿ ናቸው። እነዚህን የግል ተብሎ የሚነገረው አሁን ዜጋ የሚባለው ቀደም ሲል
እመጣለሁ አቶ ሙላቱ፣ ምናልባትም የቡድን መብት ወይም ደግሞ የማንነት ላይ ትኩረት ያደረገው ፖለቲካ ምን ማለት ነው የሚለውን ካነሱልኝ እንግዲህ አቶ አበበ ወደ እርስዎ ነው የምመጣው። የቡድን መብት በኢትዮጵያ ላለፉት ዓመታት ወይም ለአንድ መቶ ዓመትና ከዛ በላይ ባለመረጋገጡ በዚህ ምክንያት በተለይ የማንነት ጥያቄም ጭምር ስላለው ይዘቱ በዛ ምክንያት ነው ኦፌኮ ይህን የተከተሉ ነው የሚል ሀሳብ አለውና ምንድን ነው ከዜግነት ፖለቲካ ጋር የሚያጋጨው? በተለይም ደግሞ የማንነት ፖለቲካ ምን ማለት ነው? ለምን አልተከተላችሁትም?
በነቢብ ሳይሆን እኮ የፈጠረውን ችግር በገቢር እያየን ነው። በተለይ ከህወሓት ወደ ስልጣን መምጣት በኋላ ከህወሓት ኢህአዴግ ላለፉት 27 ምናምን ዓመታት በእነሱ ዘመን ላይ ይሄ የማንነት ፖለቲካ ሲቀነቀን መቆየቱ አገሪቱን ጭራሽ ወዳልተረጋጋ ችግር ውስጥ ከቷታል። ዜጎች ዘር እየቆጠሩ፣ ቋንቋ እየቆጠሩ በልዩነት ውስጥ ሲገዳደሉ፣ ሲጨፋጨፉ አይተናል። ፈጣሪዋንም ጭምር ወያኔን ሲበላት አይተናል። አሁን ህወሓት የጀመረችው እሷ የለኮሰችው እሳት መልሶ ለብልቧት ዛሬ አገሪቱ ያለችበትን ቀውስ እያየን ነው። ሰው ዘር እየተማዘዘ ከሰውነት ወርዶ ከዜግነት ወርዶ እታች ጎጥ ውስጥ የሚገባ ከሆነ አደጋ አለው። የማንነት ፖለቲካው በዜግነት ፖለቲካ ውስጥ ትልቅ እንትን ሆኖ ይወጣል። እሱን መስራት ነው። ዜጎች በዜግነት ፖለቲካ ውስጥ ማንነታቸው ሳይጨፈለቅ ከፍ ብለው እንዲወጡ ማድረግ ይቻላል። ይሄን ማድረግ ስንችል ግን ቅድሚያውን ለማንነት ፖለቲካ ሰጥተን ዜግነትን ስንተው አሁን እስከደረስንበት መቆራቆስ አገሪቱ አትፈርስም ትፈርሳለች የሚል ሙግት ውስጥ ዲሞክራሲ ቅንጦት ሆኖ አገር እንዳትፈርስ የምንተጋበትና የምንሰጋበት ዘመን ላይ ደርሰናል።
ማንነት ላይ ትኩረት ያደረገውን ፖለቲካ ብንከተል ወይም ደግሞ የማንነትን ፖለቲካ በትክክል መተግበር ከተቻለ የዜጎችን መብት ማስከበር አይቻልም? የአንድ ዜጋን በዛ ውስጥ
ቅድሚያ የምትሰጠው ዜግነትህን ነው። ዜግነት ነው እኮ አሁን እኔን አቶ ሙላቱም ምንድን ነው ዜግነታችሁ ብትባሉ ኢትዮጵያዊ ነን የምንለዋል። ለዜግነት ቅድሚያ ሰጥና ማንነትህን በዜግነት ውስጥ ታስውበዋለህ። ጌጥ ነው ልዩነቶቻችን በዜግነት ውስጥ እያልን እኮ ነው። የተለያዩ አበባዎች እንኳን ከለራቸው ሲለያይ ነው የሚያምረውና ይሄንን ማሰብ ነው የተሳነን። እና አንዳንድ ጊዜ የግድ የዚህ የማንነት ፖለቲካው ብቻ outshine ሲያደርግ ለአንድ ወገን ታደላለህ፣ ሌላውን ትጨፈል። እያየን እኮ ነው አሁን ያለውን ችግር እየተገፋፋን ያለ ነው በማንነት እኮ ነው። ኢትዮጵያ ውስጥ በአንድ ዜግነት ስለሆነን እንገፋፋለን። አንዱ አንዱ ይጠላል፣ አንዱ አንዱን ይገላል። ይሄ አደጋ አለው። ይሄን ችግር ለመፍታት መፍትሄው የዜግነት ፖለቲካ ውስጥ ቁጭ ብለን የማንነትን ማንነትን ማስከበር ነው። የብሔረሰቦችን እኩልነትና ማንነት ማስከበር እንችላለን።
ጥሩ ጥሩ።
አምበሬላ የሆነን ነው።
አሁን ወደ አቶ ሙላቱ ልምጣና አጠቃላይ የማንነትን ለማክበር፣ የማንነት ፖለቲካን ለማክበር፣ የማንነት መብትን ለማክበር የዜጎችን መብት አከበርን ማለት በጥቅሉ የማንነትን ማከበርን ማለት ነው የሚል ሀሳብ ነው ያነሱት።
አንድና አንድ ሲደመር ሁለት ይሆናል የሚል ፍልስፍና በዚህ አስተሳሰብ የሚሰራ አይደለም። ለምሳሌ ያህል የማንነትን የግለሰብን መብት ስናከብር የቡድንን መብት እነካለን። ለምሳሌ ያህል በትግራይ ፍርድ ቤት የሚዳኘው ማንኛውም ፍርድ ቤት እዛ ክርክር የሚካሄደው በትግርኛ ነው። አንድ አማራ ትግራይ ሄዶ እኔ መብቴ ነው ማንነቴ ይከበርልኝ፣ በአማርኛ ካልሆነ በስተቀር እኔ በትግርኛ መስማት አልፈልግም፣ ትግርኛችሁን ወዳበሉ፣ ስለዚህ እኔ ነኝ መብቴ ነውና በአማርኛ ካሌ በትንሹ ቋንቋ በትንሹ ምሳሌ ከዛ እንዳለ ችሎቱ ወደ አማርኛ ለመለወጥ አስቸጋሪ ነው። እኛ የምንተዳደረው በፌዴራላዊ አስተሳሰብ ብሔር ብሔረሰቦች የሚከበሩበት የራሳቸው መብት አንዱ በቋንቋቸው የመዳኘት ነው። ስለዚህ አስጨርሰኝ አስጨርሰኝ።
አሁን ካሉኝ የሚጋጭ ነገርም ስላለው ነው።
አዎ
ለምሳሌ አንዱ የምንታገልለት በቋንቋና በማንነቱ መብቱን እንዲከበርለት ነው ካል፣ ለምሳሌ እንግዲህ በቋንቋ የሚናገር ሰው የትኛውን ቦታ ላይ ሄዶ በቋንቋ ቢዳኝ ምንድን ነው ችግሩ?
ቆይ።
እንዳንዳስ
ስለዚህ በትግራይ ለአንድ ግለሰብ ሲባል የዳኝነቱ ስርዓት በትግርኛ የሚካሄደው ወደ አማርኛ በሚሆንበት ጊዜ የዛ ህዝብ አካባቢ መብታቸው ተከብሯል ወይ? ስለዚህ የግለሰብን መብት አከብራለሁ ስትል የወሉን ሁሉ ትደፈጥጣለህ። አማርኛው በዚህ ነው። ሁለተኛ አሁን እነሱ የሚያበዙትና የሚከራከሩበት ጉዳይ ጽንሰ ሀሳቡን ከመጀመሪያው ጀምሮ ለምንድን ነው ህብረ ብሔራዊ ፌዴራሊዝም የተፈጠረው የሚለውን እሱን ለማወቅ አይፈልጉም። እነዚህ ዜግነትን የሚያነሱት መጀመሪያ ህብረ ብሔራዊ ፌዴራሊዝም በአገሪቷ ውስጥ ማነቆ የነበረው ከኃይለ ሥላሴ ከደርግ ከመጀመሪያው ከድሮ ስርዓት ጀምሮ ይሄ አህዳዊነት አስተሳሰብ የመደፍጠጡ ጉዳይ የሌሎቹም ብሔር ብሔረሰቦችን ባህልና ቋንቋን ደፍጥጦ መብታቸውን ሁሉ ደፍጥጦ የመኖሩ አይነት በሌላ መልክ በዚህ በዜግነት ተመልሶ እንዲመጣ የሚከራከሩት ነው። ይሄ ደግሞ አብዛኛውን የኢትዮጵያን ህዝብ ብሔር ብሔረሰቦችን መብት የሚደፈጥጥ ስለሆነ ሊሆን አይችልም፣ ያጨቃጭቀናል። ወደ 1974ቱ የደርግ መንግስት መውደቅ እንደገና ደግሞ ወደ 83ቱ ይመልሰናል። ባካችሁ ወደ ተራው እንመለስና የብሔር ብሔረሰቦችን እኩልነት ተቀብላችሁ ይሄ የዜግነቱን ሙዚቃ አቁሙና በአንድነት አብረን እንጓዝ ነው የምንላቸው።
የህብረ ብሔራዊ ፌዴራሊዝምን መስማት ስለማትፈልጉ ነው ወይስ በትክክል ያለውን ችግር ተረድታችሁ የዜግነት ፖለቲካ ያስፈልጋል የሚል ስላለ ነው ይህን እየተከተላችሁት ያለው?
ይሄ አቶ ሙላቱ አሁን ያነሳው አህዳዊ ወደኋላ ነገር መመለስ ይሄ የማይታሰብ ነው። አንድ ፖለቲካ ወደፊት ይራመዳል፣ አዳዲስ ፍልስፍናዎችን ይዞ ይመጣል፣ ለሀገር የሚመቸውን ነገር አጥንቶ እንጂ ትላንትና ቀብረነው ወደ መጣነው ነገር የሚመለስ የትኛው የፖለቲካ አካል በዚህ ዘመን ላይ ቦታ የለውም። ይሄም በደንብ ማመን አስፈላጊ ነው። አንድ ነገር ብዬ ማለት ፈልጋለሁ አቶ ሙላቱ ሀሳብ ላይ ትግራይ ሄዶ በአማርኛ መዳኘት ካለበት ቋንቋውን የማይችል ከሆነ በአማርኛ ነው መዳኘት አለበት፣ ይተረጎምላቸዋል። እንኳን እኛ ሀገር ላይ አይደለም በኢትዮጵያዊ ጥላ ስር ባለንበት በውጭ ዓለም ላይ አሜሪካን ባሉ ሀገሮች በአማርኛ ፍርድ ቤቶች ዳኙ የለ ኢትዮጵያውያንን በሚችሉት አፍ መፍቻ ቋንቋ ይሄን ማድረግ ተገቢ ነው። አሁንስ አይደረግም እንደ ኦሮሚያ ውስጥ
ትርጉም አይደለም እኮ መብት ከሆነ ችሎቱ አንተ በምታውቀው ነው።
አይደለም። ቆይ ይሄ እንደ ትልቅ እንትን መፍሁም አይወሰድም።
አዎ
ምክንያቱም ዜጎች በሀገር ውስጥ እኩል ለምሳሌ የኦፌኮ ፕሮግራም ውስጥ ለዜጎች ሰብአዊና ዴሞክራሲያዊ መብቶች ያለ ገደብ እንዲከበሩ እንታገላለን ብለዋል።
ምሳሌ ነው።
አንዱ ያለ ገደብ እኮ ኦሮምኛ ቋንቋ የማይችሉ ዜጎች ባሉበት የኦሮሚያ ክልል ላይ እነኚህ ዜጎች በሚችሉት ቋንቋ እንዲዳኝ ማድረግ ግድ ይላል። ህገ መንግስታዊም ነው። የግድ ያን ቋንቋ ስለማያውቅ መዳኘት የለበትም ማለት አይቻልም። ቋንቋም የግንኙነት መፍጠሪያ communication mechanism ነው እና ይሄ አይደለም የሚያስኬደን። ይሄ በጣም ቁንጽል የሆነ ምክንያት ነው። Silly case ነው ይሄ እውነት ተግባብተን ለመኖር ይሄን ቋንቋ ተርጉመን ምን አለበት ቋንቋ ብዙ ብናውቅ። እኔ ኦሮምኛ እናገራለሁ፣ ሲዳምኛም እናገራለሁ። ቋንቋ የትኛውም ይሄ ተናጋሪው ማህበረሰብ ባለበት ያግባባኛል። ስለዚህ የቋንቋ ጉዳይ አይደለም። አንደኛ ኢዜማ የቀደመው እንትን ይምጣ አይደለም። ህብረ ብሔራዊ ፌዴራሊዝሙን እኛ accuse እያደረግን አይደለም፣ እያወገዝን አይደለም። ግን no amend መደረግ አለበት።
በተደጋጋሚ የሚነሳው የዜግነት ፖለቲካን የሚያንጸባርቁ የፖለቲካ ፓርቲ በተለይም የዜጋ ፖለቲካ ማለት ነው የኢዜማ ነው። በተለይ የዚህ አህዳዊ የቀድሞውን ስርዓት የመናፈቅ ሁኔታዎች ይታዩበታል የሚሉ ሀሳቦችም ይነሳሉ። አሁንም አቶ ሙላቱም በአንጻራዊነት ያነሱት ሀሳብ
እኔ የምለው የዜግነት ፖለቲካን የምናራምድ ኢዜማ ውስጥ እኮ እንቁጠር ብንል ሁላችንም የተለያየ ብሔር አለን እኮ፣ ወደዛ ኮረጆ ውስጥ እንገባለን እኮ። ብሔር ሳይኖረው የተፈጠረው ሰው የለም። እንከፋፍሎካል። ይሄ አይደለም የሚያዋጣ። የሚያዋጣን በኢትዮጵያ አንድነት ፖለቲካው ዜግነት ላይ focus ያድርግ። ዜግነት ላይ መሰረት ካላደረገ ማንነት ላይ ከሆነ ሁሉም የራሱን ማንነት ፍለጋ ሲሄድ የሌላውን ማንነት ይጨፈልቃል። ይሄ ያንተ ክልል አይደለም ለቀህ ውጣ፣ ይሄ የኔ መሬት ነው የሚልህ የማንነት ፖለቲካ የዜጎችን መብት አያስከብርም፣ ከህገ መንግስቱም ጋር ይጣረሳል። ከዚህ በዘለለ ኢዜማ የመንግስት አደረጃጀት ፌዴራላዊ እንዲሆን ነው የራሱ ፕሮግራም ላይ ያስቀመጠው። ፌዴራላዊ ይሆንና የፌዴራል እሺ
የመንግስት አወቃቀር ስርዓቱ ላይ ይመጣሉ። በተወሰነ ደረጃ እንየው ብዬ ነው መብቱ ላይ አሁን እንደሚነሳው ማለት ነው ባለፉት 100 ዓመታትና ከዛ በላይ የደረሰውን ሁኔታ መሰረት አድርጋችሁ ይሄ እናንተ መሰረት ያደረጋችሁትን የማንነት ላይ ትኩረት ያደረገ ፖለቲካ እንደምንከተለው ወይም የሚል ሀሳብ አንስተውልኛል።
ጥሩ እሺ።
ግን ደግሞ ባለፉት 30 ዓመታት ማንነት ላይ መሰረት ያደረገ የፌዴራሊዝም አወቃቀርም እንደዚሁ ፖለቲካ ነው ሲንጸባረቅ የነበረው። ባለፉት 30 ዓመት ምን ውጤት ተገኝቶበት ነው ኦፌኮ አሁን በሱ ቀጥላለሁ ያለው?
አንድ ነገር ልትረዱ የሚገባው ፌዴራሊዝም ወጣ፣ ህገ መንግስትም ተረቀቀ። እስከ ዛሬ ድረስ በኢትዮጵያ ምድር ላይ እነዚህ ስርዓቶች መሬት አልወረዱም። የብሔር ብሔረሰቦች መብት አልተጠበቀም፣ አልተተገበረም።
ፌዴራሊዝሙ አልተተገበረም ብሎ ነው የሚያምኑት?
ባለመተገበሩ አሁን እነሱ የሚንጫጩት የሚናገሩት በህገ መንግስቱ ላይ የግለሰቦች መብት የሚያስከብር አክብሮ የሚያስከብር መንግስት ባለመፈጠሩ የኢትዮጵያ ህዝብ ቁጭ ብሎ የራሱን ራሱን የሚያስተዳድረው የራሱን መንግስት አልመሰረተውም እስከ ዛሬ ድረስ። ይህንን ነው እኛ የምንለው። ህዝብ የመረጠው የህዝብ አካል የሆነ የህዝብ መንግስት የሆነ ቢቋቋም የህዝብን መብት የሚያከብርና የሚያስከብር በህገ መንግስቱ ላይ አለ። ማንም ኢትዮጵያዊ የትም ቦታ መኖር ግዴታው ነው፣ ይኖራል። በሚኖርበት ጊዜ መብቱ እንደማንም እንደ ግለሰብ ይከበርለታል። እነሱ እንደሚሉት ተቀጠቀጠ፣ ሞተ ምናምን የሚሉት ነገር አይደለም። ህገ መንግስቱን አክብሮ የሚያስከብር አካል አላስቀመጥ ነው። በየጊዜው የምናደርጋቸው ምርጫዎች በሙሉ garbage in garbage out ነው።
እንዴት?
አንተ ያልመረጥከው ያላስቀመጥከው አካል በቀበሌ ማን ነው የሚያስተዳድር? አንተ የምታውቀው ነው።
እንግዲህ ያው የምርጫን ስንል አሁን 6 ምርጫዎች ተካሂደዋል።
ስለዚህ አስጨርሰኝ። አዎ፣ ስለዚህ አይደለም እሱን አይደለም፣ እሱን በኋላ እንመጣበታለን።
የራሳቸው ችግር ቢኖርባቸውም ህዝቡ መርጧቸዋል ተብሎ ነው የሚታሰበው። እሱን
ህዝብ በጠቅላላው የግለሰቦች መብት አልተከበረም የሚባለው የሚያስከብር አካል ስትፈጥር ነው። ይሄ ካልተፈጠረ ለፖለቲካ ፍጆታ ካድሬዎች በየቦታው የሚያደርጉት ነገር ሁሉ እንደ እንትን አድርጎ የሚመጣ አይደለም። ፌዴራሊዝም በስርዓቱ ያኔ ሲሆን ይሄ ያልተተገበረም በኢትዮጵያ ውስጥ አሁን 30 ዓመት የምናየውና የሚያጨቃጭቀን ሁሉ ይሄ ባለመተገበሩ ችግር ገጥሞናል።
ይሄንን ወደዛ አንውሰዶ፣ የዜግነትን የሚያስፈጥር አይደለም። የብሔር ብሔረሰቦች ቀደም ሲል ያኔ ይሄ ሲነሳ እኩልነት በመጥፋቱ፣ ማንነት በመጨፈለቁ እና የራሴን እድል የራስ መወሰን የማይቻልበት፣ ራሴን በራሴ የማስተዳድረው፣ ራሴን በራሴ የመረጥከውን ሰው በሰላማዊ በሆነ መንገድ ያላስቀመጥከው በመሆኑ እስካሁን ድረስ ዲሞክራሲ ባለመስፈኑ።
በነገራችን ላይ አሁን አቶ ሙላቱ ራስን በራስ ማስተዳደር የለም። የእርሶ ፓርቲ የሚወክለው የኦሮሞ ማህበረሰብ አሁን ራሱን በራሱ እያስተዳደረ አይደለም።
በተደራጁ እንትን ነው እንደ የሚስተዳደረው? የኦሮሞ ህዝብ የፈለገውን ነው አሁን የተቀመጠውን የሚያስተዳድር።
እሱ ከምርጫው ጋር በተያያዘ የሚነሳውን ሀሳብ አይደለም። አሁን ግን ኦሮሚያ ክልል ላይ እያስተዳደረ ያለው ከአማራ ከትግራይ መጥቶ ነው ወይስ የኦሮሞ ማህበረሰብ የሞሮ ሊቃ ራስ
ኦሮሞ ስለሆነ ነው አይደለም። ኦሮሞ ራሱ ፈልጎ ያስቀመጠውን ነው።
ስለዚህ መመዘኛው ምንድን ነው የሚለውን ለማየት ነው።
እኔ እኮ አንተ ፈልገህ ያስቀመጥከው እንጂ ኦሮሞ ስለሆነ ወይም አማራ ስለሆነ አይደለም።
አይደሉም? ስልጣን ላይ ያሉት ኦሮሞ አይደሉም?
የፈለግከውን ሰው የለም፣ ኦሮሞ በመሆኑ አይደለም።
ስልጣን ላይ ያሉት
እንዲ አሁንስ በማን ነው የሚጨቁነው? ስለዚህ ድሮስ በኃይለ ሥላሴስ በደርግ ጊዜስ ኦሮሞ አልነበረም? ነበረ። ስርዓቱን ነው እኛ
እንዳሁኑ ግን ስልጣን ላይ አልነበሩም። አሁን ያለው situation ጥሩ ነው።
ስልጣን እኮ እናንተ ሁልጊዜ የእናንተ ሁናቴ ስልጣን ነው። ቀንና ማታ ሁልጊዜ የሚደሰኩሩት ስለ ስልጣን ነው። ስልጣን ሳይሆን የሰፊው ህዝብ የስልጣን ባለቤት ሲሆን ነው። አሁንም ቢሆን ሰፊው ህዝብ የማስቀመጥ፣ የመንቀል፣ የማስቀመጥ፣ የመትከል ስልጣን ሲኖረው ነው። ይህ ስልጣን በኢትዮጵያ ምድር ላይ የለም።
እሱ ስልጣን እንዴት ይካሄድ? ለምሳሌ ብዙ ጊዜ እንግዲህ ይህን እናካሄድ ስንል በምርጫ ነው። በምርጫ የተመረጠ አንድ መንግስት ሲኖር ያ መንግስት እንግዲህ አስቀድሞ እናንተም ስትከራከሩ ቀድሞም የተለያዩ ሀሳቦች ማኒፌስቶቸውን ሲያቀርቡ ይህን ይህን አደርጋለሁኝ፣ እኔ ወደ ስልጣን ስመጣ ይህን አደርጋለሁ፣ ስልጣን የሚያስፈልገው ለሱ ነው። ቀደም ሲል ያስተዋወቋቸውን ቃል ኪዳኖች ተግባራዊ ለማድረግ ነው። ስለዚህ ከዚህ ውጭ ከምርጫ ውጭ ምን አይነት አካሄድ ልንከተል እንችላለን? እንግዲህ ኦፌኮም በሰላማዊ መንገድ ምርጫ አካሄዶ ስልጣን መያዝ የሚል ሀሳብ ስላለው በሚል ነው።
ይሄ ወደ ምርጫ ሲኬድ እንዴት ወደ ምርጫ ይኬዳል የሚባለው ይኸውልህ፣
ማለት አሁን ስልጣን ላይ ያለው ለምሳሌ እያልን ነው ራሱን በራሱ ማስተዳደር የሚችል አካል ተቀምጧል ካል በምርጫ የተቀመጠ አካል ነው ብለን ነው እንግዲህ እየተወያየን ያለ ነው ማለት ነው። ስለዚህ በሌላ መልኩ እንዴት ራሱን በራሱ ሊያስተዳድር ይችላል?
ህዝባችን ከጥርነፋ፣ ከፖለቲካ ሸርና ሴራ ተላቆ የፈለግከውን ሰው መምረጥ ትችላለህ ብለህ እንዲህ ስተው ማዕቀብ ሳታደርግበት በነፃነት ፖለቲካ ፓርቲዎች ህዝብ ፊት ቀርቦ እናንተ የምታደርጉት ነው።
መመዘኛው ምንድን ነው?
ያንም እኮ ቁንጽል ነው። ህዝብ ፊት አንተ ፕሮግራሜን በ5 ደቂቃ እና በ10 ደቂቃ ለህዝብ ግለጽ ተብሎ አይደለም። ህዝብ በሰፊው አንተ ሌባ ነህ፣ አንተ እንደዚህ አድርጋል፣ አንተ እንዲህ ነህ ብሎ ህዝብ ፊት ቀርቦ ህዝብ ተችቶበት በጠቅላላው ፕሮግራሙን አቅርቦ ህዝብ ተነጋግሮበት በዚህ ምድር ላይ ይሄ ሲሆን ነው። ካለዛ የፖለቲካ ሴራ እየተሰራ ህዝብን እንዲሁ የፖለቲካ የዚህ ባለቤት ሆኗል ብለን አሁን ብንናገር ህዝቡ ራሱ ያዳምጣል፣ አድማጩ ሁሉ ይወቅሰናል። ስለዚህ ነፃ ሆኖ የፈለገውን እንዲመርጥ ሙሉ ነፃነት ሲሰጠው ነው። ይሄንን ነው እኛ ዲሞክራሲ የምንለው።
ጥሩ፣ እመለስበታለሁ ወደዚህኛው ሀሳብ። የዜግነት ፖለቲካም እንግዲህ በተለይ የብዝሃ ማንነቶች ባሉበት እንደዚሁም ደግሞ የተለያዩ ሃይማኖቶች የተለያዩ እንግዲህ ነገሮች ባሉበት ሁኔታ ዜግነት ፖለቲካን ኢትዮጵያ ውስጥ ተግባራዊ ማድረግ እጅግ ከባድ ነው የሚሉ ሀሳቦች ይነሳሉ። እንዴት ነው ተግባራዊ ማድረግ ያሰባችሁት ዜጋ ፖለቲካን?
አንዳንድ ጊዜ ይገርመኛል። የብሔር ብሔረሰቦች አገር የሆነችው ኢትዮጵያ ብቻ ናት እንደዚህ ዓለም ላይ? ኢትዮጵያ ብቻ እኮ ናት በዚህ በማንነት ላይ የተዋቀረ ፌዴራሊዝም ያላት። እነ ጋና እኮ ህገ መንግስታቸው ውስጥ የሚከለክል ህግ አስቀምጠዋል። ይህንን በደንብ ማሰብ ከወደ ግጭት የሩዋንዳ ጭፍጨፋ እኮ ሁቱና ቱትሲ ምሳሌ ሆኖ እኮ ይበቃናል። እና እነኚህ ችግሮች የሚቀረፉት ዜጎች ሁሉም በሁሉም ስፍራ የራሳቸው መብት ሲከበር ነው። ኢትዮጵያ ውስጥ ህገ መንግስቱ ዜጎች ያሻቸው ቦታ በመላው ኢትዮጵያ ሄደው ተንቀሳቅሰው ሀብት የማፍራት የመኖር right እንዳላቸው ይነግረናል። ይሄን ህገ መንግስት የማስከበር ደግሞ የእያንዳንዳችን ኃላፊነት ነው። በተለይ ስልጣን ላይ ያለው አካል። ኦፌኮ ፕሮግራሙ ላይ ከሌሎች ፓርቲዎችና ሲቪል ማህበራት ጋር የሚደረጉ ግንኙነቶች በተመለከተ 8.3 ላይ የኦሮሞን ብሔራዊ መብቶች ከሚቀበሉ ብሔር ብሔረሰቦች፣ ዲሞክራሲያዊ እኩልነትን ከሚያምኑና ለእውነተኛ ዲሞክራሲ ስርዓት ግንባታና ለተግባራዊነት በሀቅ ከሚታገሉ የሀገሪቱ ዲሞክራሲ ኃይሎች ጋር ትብብርና ቅንጅት እንዲፈጠር ይደረጋል ይላል። ምን አይነት ነው የኦሮሞ ብሔራዊ መብት የሚባለው? የተለየ ብሔራዊ መብት አለ ወይ? መብት ለሁሉም ሰብአዊ መብት ከሆነ ለምሳሌ በህይወት የመኖር መብት የሁሉም ሰው የሆነ ፍጡር አይደለም ሰው እንስሳት እንኳን በህይወት የመኖር መብት አላቸው። ስለዚህ ዲሞክራሲያዊ መብት ከሆነ የመናገር የመደራጀት መብት ለሁሉም ዜጋ የሚሰጠው እንጂ ለአንድ ማህበረሰብ ተነቅሶ ወጥቶ የሚሰጠው አይደለም።
ምናልባት እሳቸው የሚነግሩን ቢሆንም እንግዲህ ኦፌኮ ቅድሚያ የሚሰጠው ለኦሮሚያ ተወላጆች ከመሆኑ የተነሳና እንደ የሀገራዊ ፓርቲ ቢሆንም መሰረቱን እሱ በማድረጉ ይሆን የሚለው
እሱም ይጋጫል። እኛ ሀገር ውስጥ አሁን የምናያቸው በማንነት ላይ ስያሜያቸውን የተንተራሱ ፓርቲዎች አገር አቀፍ ነን የዜግነት ጉዳይን ያነሳሉ። እዚህ ውስጥ አይደለም፣ ስያሜው ላይ ችግር አለ። ኦፌኮ የኦሮሞ ፌዴራሊስት ኮንግረስ ተብሎ አማራውን ወክለዋለሁ ብትል፣ አፋሩን ወክለዋለሁ ብትል፣ ሶማሌውን ወክለዋለሁ ብትል የአንተ ስምህ መጀመሪያ የተንጠለጠለበት ስምህ እኮ ህብረተሰቡን ያግተዋል ወደ አንተ እንዳትመጣ ያደጋለሁ። ስለዚህ ከዚህ ውስጥ የምንወጣ ከሆነ ለይተን ወጥተን ለማንነት ለቆምንለት ነገር መቆም ነው። አለዚያም ደግሞ የዜግነት ፖለቲካ ካስፈለገ ልክ በዚሁ መልኩ የሁሉም ዜጎች not only ኦሮሞ የሁሉም ኢትዮጵያዊ መብት እኩል የሚከበርባት አገር እንድትኖረን ያስፈለምን። ኦሮሞ እኮ almost ያልተጋባ ማህበረሰብ ኢትዮጵያ ውስጥ አለ እንዴ? አንዱ ከአንዱ ብሔር አልተጋባም፣ አልተዋለደም። እንዴት አድርገህ ነው ይሄን ገብስማ የሆነ ማህበረሰብ ይሄንን ከጤፍ ቅይጥ እንትን ሰርገኛ የሆነ ህዝብ እንዴት ትለየዋለህ? በደም አይለይም እኮ በቋንቋና በባህል ነው የሚለየው። More በቋንቋ ነው ማንነት የሚለየው። ስለዚህ mixed የሆነ ቋንቋ እየተናገረ ያለን ማህበረሰብ ለይተህ አውጥተህ ለአንተ ብቻ ነው የቆምኩት ብትለው የተደባለቀውን ማህበረሰብ እንዴት አድርገህ ታጠረዋለህና ስያሜውን አይተን እኮ ነው። ከስያሜው አንጻር እንዴት አገር ይወክላሉ እነዚህ አይነት ፓርቲዎች? አስገራሚ ነው ይሄ የሚሆነው።
ባለፉት 30 ዓመታት የማንነት ላይ መሰረት ያደረገ የፌዴራሊዝም አወቃቀር ተተግብሯል እና ተተግብሮም ደግሞ ታይቷል የሚል ሀሳብ ሳነሳ አቶ ሙላቱ ምን አሉ? አይ በተግባራዊ ሁኔታ አልተተገበረም፣ ቢተገበር ኑሮ ግን ጥሩ ውጤቶች ሊመጡት ይችላሉ የሚሉ ሀሳብ አንስተዋል። አልተተገበረም ማለት እንችላለን።
እኔ የምልህ እየተተገበረ እኮ የደረስንበትን ውድቀት እኮ አየነው። እስከ ትናንትናና እስከ ዛሬ ድረስ እስከ ትናንት ያየነው ነገር ወደ ውድቀት ወደ እንጥሮንጦስ የከተተን ነገር ቁልቁል 50 60 ዓመት እንዲወስደን ያደረገው ነገር ይሄ እኮ ጉዳይ ነው። ኢትዮጵያውያን ድሮ አንዱ ከአንዱ ቦታ እንደ ልቡ ተንቀሳቅሰው መኖር የማይችለው ስንቱ ኢትዮጵያዊ ነው አሁን በዘሩ ከየቦታው የተፈናቀለ ያለው? ምንድን ነው ያመጣ ይሄንን? በማንነት ላይ የተመሰረተው ፖለቲካ ህዝቡን negative የሆነ ነገር feed ስላደረግ ነው። ህዝቡ በ negative ነገር ስላየው ማንነቱን ከማስከበር ይልቅ የሌላውን ማንነት መጉዳት ላይ ስለተንጠላጠለ ይሄ ችግር ነው የተፈጠረው። ዛሬ አንድ ቦታ stable ሆኖ የሚኖር ህዝብ አጥተናል። እያየነው እኮ ነው ያለነው። ይሄን ችግር የፈጠረው የማንነት ፖለቲካውን የተረዳበት ነገር ህብረተሰቡ በእኛ ፖለቲከኞች ምክንያት ስሁት አካሄድ መሆኑ ነው። ይሄንን ቆም ብለን አስተካከል no የእናንተን መብት የምታስከብሩት ከእናንተ ጋር የሚኖረውን የሌላውን ማንነት ስታከብሩና ስትይዙት ነው አቅፋችሁ የሚለውን ነገር ማንሳት መቻል አለብን። ይሄን ህዝብ ይሄን ካላስተማር ነው በስተቀር አደጋውን እኮ አይተነዋል እኮ።
ራሱን በራሱ የሚቃረን ሰውዬ ነው። ይሄ እንግዲህ እንዴት ብዬ ለማስረዳትም ይቸግረኛል። በህገ መንግስቱ ላይ የግለሰቦች መብት ተጠብቆላቸዋል፣ ነገር ግን ስልጣን ላይ ያሉት ይሄንን ሸርሽረውታል ነው። እኔም እንደዛ ነው የሚለው። ስለዚህ የዜግነት ፖለቲካ ይሄንን ሊቀርፈው አይችልም። እናንተ የምትሉት የበለጠ የሚያጫርሰን ነው የዜግነቱ ጉዳይ።
የግሎችን ካከበሩ የአጠቃላይ ቡድኑ መብት ማክበር ይቻላል በሚለው
አው አንድ በኦሮሚያ ውስጥ ብዙ ብሔር ብሔረሰቦች ይኖራሉ። አቤ እንዳስቀምጠው እንደሆነ ተላልቀናል ማለት ነው። 30 ዓመትም አንኖርም ማለት ነው። ነገር ግን ፖለቲካን የሚዘውሩት አካላት ህዝብና ህዝብን በማጋጨት ከመሃሉ የፖለቲካ ትርፍ ለማግኘት የሚደረጉት ነገሮች ሁሉ ለአጠቃላይ ለዚህ አይነት ምሳሌ ሊሆኑ አይገባም። አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ እንዲህ ነህ ብሎ ያንን አድርጎ ህዝብ በህዝብ መካከል ልዩነት ሲፈጠር የዜግነት መብት የሚጠየቀው ነገር ሁሉ መንግስትን የሚጠይቁት divert ይደረጋል። ጉዳዩ ወደ ሌላ ይሆናል፣ ወደ እርስ በርስ ይሆናል። መንግስትን በጋራ ሆኖ መብትን ለማስጠበቅ የሚጠየቁ ጥያቄዎች ትቶ እርስ በርስ የመጋጨት በየቦታው አሁን የሚፈጠሩ ሁናቴዎች ሆን ተብሎ በካድሬዎች የሚፈጸሙ ጉዳዮች ናቸው እንጂ ከዚህ ጋር ግንኙነት የላቸውም።
ካድሬ ብቻ ነው ግን የገዢው ፓርቲ ካድሬ ብቻ ነው ይሄን የሚያደርገው፣ ሌሎች አካላት የሉም።
ቅድም እንደተባለው ህዝባችን ተዋህዶ አብሮ ይኖራል። ስለዚህ ካፋኦ በኦሮሚያ ክልልም የትም የሚኖሩ ዜጎች በሙሉ መብታቸው እንደማንም ኦሮሞ እንዲከበርላቸው፣ ሀብት እንዲያፈሩ፣ በኦሮሚያ ውስጥ እንዲኖሩ፣
የትኛው ዜጎች ስንል
ሌሎች ብሔር ብሔረሰቦች እዛ ውስጥ የሚኖሩ ከኦሮሞ ሌላ እሱ የሚለው ይለያሉ፣ ለይቶ የኦሮሞ ያልሆነውን ያባራሉ አይነት ነገር እኮ ነው አቤ የሚናገረው።
እኔ እንደዛ አይደለም ያልኩት።
ስለዚህ ትንሽ ዘረቅ አድርጎታል፣ ዞሮባቸዋል የሚናገሩት አጠቃላዩን አንተ ህዝቡን ወደ ጎን ትተህ አንድን ሰው አንጠልጥለህ ይዘህ ሄደህ የግለሰብ የዜጋ መብት አልተከበረም ብለህ ስትናገር በጠቅላላ ተደፍጥጧል።
ስለዚህ በቡድን መብት ውስጥ የግል መብቱ መደፍጠጥ አለበት ማለት ነው። ለምሳሌ የግል መብቱን ለማስከበር በትክክልም ያ ሰው ተጎድቶ ከሆነ
አለ እኮ ስርዓት አለ። የግለሰብ መብትም እዛ ውስጥ በቡድን ሆኖ የግለሰብ መብት ይከበርለታል። የግለሰብ የማይከበርበት አይደለም። አንተ የቡድኑ በአጠቃላይ የሁሉም ስለሆነ የጋራችን ስለሆነ የቡድኑ ከተከበረለት የግለሰቡም ደግሞ እንደ አንድ ሰው እዛ ውስጥ ይከበርለታል ማለት ነው እንጂ እንደው የሚደፈጠጥ አይነት አይደለም።
ቁጥር የምንጠራው እኮ አንድ ብለን ነው አይደል?
እነሱ
ቁጥር የምንጠራው አንድ ብለን ሁለት ሶስት ነው የምንለው። ቡድን ሶስት አራት ከሁለት በላይ ያለ ነገር ነው።
ቅድም ድምር ላይ ናላችሁ ያልኩት ለዚህ ነው።
ስለዚህ አንድ ብለን ግለሰብ ካልን ሁለት ሶስት አራት አምስት ቡድን የሆነና በጋራ እዛ ውስጥ የግለሰቡ የአንድ ቁጥር መብት ሲከበር ከዛ በላይ ያለው ቁጥርም እየተከበረ ይሄዳል። ግለሰቦች በግልም መብታቸውን ያስከብራሉ፣ በቡድንም መብታቸው ይከበርላቸዋል። ይሄ ጠቀሜታው በጣም ረጅም ነው። ከዚህ ውጭ ግን እንደ ትናንትናው ኢህአዴግ በቡድን ስም እየተጨፈለቀ በቡድን ስም እየተረገጠ መኖር የግለሰቦችን መብት ምን ያክል እንደጎዳውና ግለሰቦች በጣም በርካታ ውስብስብ ችግር ውስጥ በገቡበት ሰዓት ቡድኖችም ጭምር ችግር ውስጥ ሲገቡ አይተናል። አላሻገረንም እኮ ያ በ27 ዓመት ሙሉ ያዋቀርነው እንትን አላሻገረንም። ሀገርም እየበተነው እያጋደለን ነው። እስከ ዛሬም እያጋደለን ነው። እያየነው ለምንድን ነው እሱ የምንካካደው?
ከመንግስት አሰራር ነው እሱ ነው የምልህ እኮ የመንግስት አሰራር ነው።
ማመን አለብን። ይሄንን በነቢብ የሚነገረው ሌላ፣ በገቢር የሚነገረው ሌላ።
በተለይ አሁን የመንግስት አሰራር ስንል አቶ ሙላቱ
አዎ ለፖለቲካ ፍጆታ ተብሎ ነው እንጂ ህገ መንግስቱ ላይ ያ አልተገበረም ያልነው። ይህንን የግለሰቦችን መብት ማስከበርና ማክበር የማን ነው? እዛ ያለው መንግስታችን ነው። መንግስት ደግሞ በስነ ስርዓቱ ቅድም ያልኳችሁ የአንተ መንግስት የሆነ አንተን የሚወግን ኢህአዴግ በነበረበት ጊዜ ላይ ኢህአዴግ ነው። ይህን ታውቋለህ። ጨፈልቆ ነው የሚይዘው እና በእንደራሴዎች ነው የምትገዛው። ያ እንደራሴዎች እስካሉ ድረስ ስርዓት አለ ትላለህ እንዴ? ህገ መንግስቱን እንደምንም ደፍጥጦ የሚሄዱ ናቸው እስከዛ ድረስ።
እኛ ስርዓት አላላንም። ከኢህአዴግም መጣን ወደ ብልጽግና the same ነው። እኛ ብልጽግና ቆዳውንም ብቻ እንደ እባብ ቀይሮ የመጣ ኢህአዴግ ነው የኛ ሙግት። የተለወጠ ነገር የለም። በዛው መንገድ ነው ብልጽግና የሚሄድ ያለው።
እሱን ነው።
ጥሩ፣ ወደ ሁለተኛው ሀሳባችን እንመጣለን። ተመልካቾቻችን እየተከታተላችሁ ያላችሁት ኢቲቪ መድረክን ነው። ውይይታችን በተለይም በማንነት ፖለቲካና እንደዚሁም በግል ፖለቲካ ላይ ነው መሰረት አድርገን በግለሰብ መብት ላይ ትኩረት አድርገን ውይይት እያደረግን ያለ ነው። ፖለቲካ ፓርቲ ማለት ነው ጨቋኝ ተጨቋኝ ነበረ በታሪክ ውስጥ ብሎ ያምናል።
በስም ፌዴራሊዝም ህገ መንግስቱ ሁሉ ወጣ። ነገር ግን አህዳዊነት ነው።
ዲሞክራሲያዊ መብት ከሆነ የመናገር የመደራጀት መብት ለሁሉም ዜጋ የሚሰጠው እንጂ
ክልሎች አሁን ራሳቸውን ያስተዳደሩ አይደሉም ብሎ ነው የሚያምኑት።
ክልሎች
ምርጫን በማጭበርበር በኃይልም ስልጣን ላይ ወጡ ምን የሚሆኑ ግን ማን ነው እያስተዳደረ ያለው?
ኦሮሞ ኦሮሞን አላስተዳደርም ነው የምትለው።
ስለዚህ የችግሩ ምንድን ነው እንበል።
ቆይ አዎ
ስልጣን ለመቀማት ከሆነ አንተም ወንበሩ ላይ ስትቀመጥ የሚገጥምህ ነገር ያ ነው።
ትናገርና ውስብስብ ታደርጋለህ።
ይሄው እኮ እዚህ ጋር እኮ አለ
ይኸው እኛ
እዚህ ላይ አሁን እስኪ አንድ ጥያቄ ላንሳ።
አቶ ሙላቱ። እኔ እኮ ከእናንተ ሰነድ ተነስቼ እኮ ነው ከእነሱ ሰነድ የተነሳሁት እኮ ከኔ አይደለም።
ጥሩ፣ አንድ ጥያቄ ላንሳ አቶ ሙላቱ።